ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንግዳችን በኬሚስትሪ ዲግሪ ከባህር ዳር ዩኒቨርሲቲ የተመረቀች፣ በ inorganic chemistry ደግሞ ከጎንደር ዩኒቨርሲቲ ማስተርሷን ያገኘች፣ ሁለት መጽሐፍቶችን በእስር ላይ ያለች ሀገር ታምጣለችና የመሪዎች ሴራ በኢትዮጵያ ላይ የሚሉ ሁለት መጽሐፎችን ለአንባቢያን ያደረሰች ጠንካራ ፖለቲከኛ፣ በትግል የምትታወቅ፣ በፖለቲካ ሕይወቷ ብዙ መስዋዕትነት የከፈለች ጠንካራ ሴት ናት። ወደ እናንተ የምናደርሳት ማለት ናት። እንግዳችን ቀለብ ወይም አስቴር ስዩም ትባላለች። አስቴር ወይም ቀለብ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ አስቴር፣ በዛሬው ፕሮግራማችን ተጋባዥ እንግዳችን ስለሆንሽ በጣም ደስ ብሎናል። አመሰግናለሁኝ። እንግዲህ በመጀመሪያ እንዳስተዋወቅኩት ሁለት መጽሐፍቶችን ጽፈሻል፣ ለአንባቢ አድርሰሻል እና እነዚህ መጽሐፍቶች የጻፍሽው በእስር ላይ ያለሽ ነው። ለእስር ደግሞ የተዳረግሽበት ሁኔታ የፖለቲካ እንቅስቃሴሽ ነው እና አሁን ባለው ሁኔታ በባልደራስ ፓርቲ ውስጥ እየተንቀሳቀስሽ ይገኛል እና ባልደራስን ከመቀላቀልሽ በፊት ከዛም በፊት በፖለቲካ ሕይወት ውስጥ እንቅስቃሴ እያደረግሽ ነበርና ፖለቲካ ውስጥ እንቅስቃሴ ለማድረግሽ አስተዳደግሽ ወይም ቤተሰብሽ ከስር መሰረት አስተዋጽኦ ነበረው? በምን ሁኔታ ነው ፖለቲካውን የተቀላቀልሽው?
አመሰግናለሁኝ። እንግዲህ ያው እኔ ወደ ፖለቲካው የገባሁት ወይም ፖለቲካ ተሳትፎ ውስጥ የገባሁት የ12ኛ ክፍል ተማሪ ሁኜ ነው። 12ኛ ክፍል ተማሪ ሁኜ ትዝ ይለኛል 1997 ምርጫ ነበረ እኛ ሀገር ውስጥ፣ ኢትዮጵያ ውስጥ። ምናልባትም የኢትዮጵያን የዲሞክራሲ ስርዓት ይገነባል፣ ለሕዝብም ዲሞክራሲን ያመጣል ተብሎ ከታሰበው ምርጫዎች ውስጥ 1997 ትልቅ የምርጫ ጊዜ ነበረ እና በዛ ጊዜ ነው እንግዲህ እኔ ተማሪ ነኝ። በዛ ትምህርት ጊዜ ውስጥ ምርጫ ሊደረግ ቅንጅትና ገዢው መንግስት ቅስቀሳ በሚያደርግበት ሰዓት፣ በዛ ሰዓት አጠቃላይ ተማሪዎች፣ 12ኛ ክፍል ተማሪዎች ቅንጅትን ለመምረጥ ከትምህርት ቤት ወጥተን ወደ ቅስቀሳው እንሄዳለን በሚባልበት ሰዓት አትሄዱም በሚል ከፍተኛ የሆነ ድብደባ ተደርጎብን ነበረ በፌዴራል ፖሊስ እና በአካባቢው ጸጥታ ክፍሎች ከፍተኛ የሆነ ጉዳት ደርሷል። በዛን ጊዜ እንዲያውም አስታውሳለሁ የሞቱ ተማሪዎችም ነበሩ እዛው ትምህርት ቤት ላይ። እና ያ 1997 የተመለከትኩት አንድ ነገር አለ ለፖለቲካ ተሳትፎ። ዜጎች ምርጫ ለመምረጥ ወይም የራሳቸውን መብት ለመምረጥ እንሄዳለን በማለታቸው ብቻ ለምን ሊሞቱ ይችላሉ የሚል አንድ ጥያቄ ከዛን ጊዜ ጀምሮ በአእምሮዬ ይዣለሁ። ሌላኛው አስተዳደጌ እንግዲህ እኔ ተወልጄ ያደግኩትኝ የሰሜን ጎንደር ውስጥ አርማጭሆ የሚባል ቦታ ነው። እዛ ቦታ ውስጥ በጣም ትልልቅ ጀግና ሰዎች የሚወለዱበት፣ የሚኖሩበት፣ ሀገር የሚጠብቁ በጣም ብዙ ጀግኖች ያፈራ አካባቢ ነው። ግን በዛ አካባቢ ያ ወያኔ ኢህአዴግ መንግስት ከሆነ ጊዜ ጀምሮ እነዛን ጀግኖች ሽፍታ ናቸው እያለ በዱር በየገደሉ እያሳደደ ገሏቸዋል። ከገደላቸው በኋላ ግን መግደሉ ብቻ በቂ ሳይሆን፣ እንግዲህ በልጅነት እድሜ ነው ያን ያየሁትኝ። ከገደላቸው በኋላ መሀል ከተማ ላይ ይሄ ታች አርማጭሆ የምትባል፣ ሳንጃ የምትባል ወረዳ አለችና እዛ ወረዳ ላይ እየጎተተ ያመጣቸው ነበር። የሞቱ ሬሳዎችን እየጎተተ ያመጣና ቤተሰብ ይሰበሰባል፣ የሀገሩ ሕዝብ ይሰበሰባል። በመኪና ነው የሚጎታቸው፣ ይሰበሰባልኝ። እነዚህን ያያችሁ ተቀጡ ይባላል። እናት ማልቀስ አትችልም፣ አጠቃላይ ቤተሰብ ማልቀስ አይችልም። ቢያለቅሱ ሊመቱ እንደሚችሉ ትዕዛዝ ይሰጣቸዋል። እና ያ ግፍ ለኔ ሌላ ሁለተኛ የትግል የፖለቲካ ትግል እንድታገል ሌላ ነጥብ ነበር ማለት ነውና ሌላው ምንድነው ሶስተኛ ነጥብ ወደ ፖለቲካው ተሳትፎ እንድገባ ያደረገኝ ትልልቅ የታሪክ አባቶችን እጠይቅ ነበረ። እንዳጋጣሚ እንግዲህ ውስጣዊ ፍላጎቴ ነው መሰለኝ እና ስለ ኢትዮጵያ ታሪክ እጠይቃቸው ነበረ እና ኢትዮጵያ የነበራትን እሴት፣ የነበራትን ባህል፣ የነበራትን ሀገራዊ ፍቅር እና just ጣሊያን እንኳን ልትወራቸው መታ ዘመናዊ ባልሆነ መሳሪያ ታግለው ጣሊያንን ያባረሩ ለመሆናቸው እና ኢትዮጵያ የነጻነት ተምሳሌት ለመሆኗ አጥብቀው ይመክሩኝና ያስተምሩኝ ነበር። ይህን ካሉ በኋላ ግን ዛሬ ግን ይሄ አይደለም፣ ወጣቱ የሀገር ፍቅር የለውም፣ የሀገር ባለቤት እንዳይሆን አድርገውታል፣ በተለያዩ ሱስ እንዲበላሽ አድርገውታል እያሉ ትልልቅ አባቶችም ያስተምሩኝ ነበር። እና ይህ እንዴት ሊፈታ ይችላል ታዲያ፣ እንዴት ሊስተካከል ይችላል የሚለው ዝም ብሎ አእምሮ ውስጥ ይመላለስ ነበር። እና ከዛን ጊዜ ጀምሮ ነው እንግዲህ እንደዚህ አይነት የፖለቲካ አስተሳሰቦች ሊፈቱ የሚችሉትኝ እንደዚህ እንትን ፓርቲ መስርተው ወይም ድርጅት መስርተው የሚታገሉ ሰዎች ጋር እና ድርጅቶች ጋር መታገል ሲቻል ነው። ቅድም እንዳልኩሽ አባቶች ሲመክሩ በነበረበት ልክ ሀገርን እና እሴትን ማሻገር ለትውልድ መስጠት የሚቻለው የሚል ሀሳብ አእምሮ ውስጥ አደገ። በዛ ልክ ያው እንዳልኩሽ አንድነት ፓርቲ ውስጥ ገብቼ በአባልነት እሳተፍ ነበረ። ከዛ ከአባልነት አልፎም ሰሜን ጎንደር ላይ የህዝብ ግንኙነት ኃላፊ ሁኜ ሰራ ነበር። እና መነሻ ለትግል መነሻዬ እንደዚህ አይነት አሰቃቂ ግፎችን አይቻለሁ። ለምን፣ እንዴት፣ መቼ ነው የሚፈታው? ማን ነው የሚፈታው? ይህን የሚፈታው ዜጎች ራሳቸው ተደራጅተው በፓርቲ ደረጃ የተለያየ መንገድ ግፈኛውን ስርዓት መታገል ሲችሉ ነው የሚለውን በአእምሮዬ ካሳደግኩ በኋላ ነው እንግዲህ ወደ ፖለቲካው ተሳትፎ የገባሁት። በእርግጥ ቤተሰቦችም እንትን ናቸው፣ አመጣጣቸው እንደዚህ just በትግል ዓለም የመጡ፣ ሲወጡ ሲወርዱ የትግል ዓለምን በኢትዮጵያ ታሪክ ውስጥ አብረው ያለፉ ሰዎች ናቸውና እነሱም ሌላ አንድ የራሱ የሆነ እንትን አለው፣ የራሱ የሆነ ደረጃ አለው ለዚህ ደረጃ እንድደርስ ማለት ነው።
አሁን ባልሽኝ በሌላ በአንድነት ለፍትህና ለዲሞክራሲ ፓርቲ በኃላፊነትም አገልግለሻል እና ጎንደር ዩኒቨርሲቲ ላይ ማስተርሽን ከተመረቅሽ በኋላ በማግስቱ አፈና ደርሶብሽ ነበረ እና ማዕከላዊ መተሽ ታስረሽ ነበር እና በዛ ብዙ ፈተና አጋጥሞሽ እንደነበረ በስርም ረጅም ጊዜ እንደቆየሽ አይቻለሁኝና ምን ያክል ጊዜ ቆየሽ? ምን አሳለፍሽ?
እዛ የቆየሁት almost 3 አመት ከ8 ወር ነው የቆየሁትኝ። ከዛ የቆየሁትኝ ግን በዚህ ጊዜ ውስጥ ከባድ የሆነ መራር የሆኑ ነገሮችን አሳልፌያለሁኝ። አንድ አጋጣሚ ሆኖ ወደ እስር ቤት ስመጣ የ7 ወር ህፃን ልጅ ነበረኝ እኔ እና ያን ህፃን ልጅ ትቼ ነው እንግዲህ የታሰርኩትኝ። ሁለተኛ ያን ህፃን ልጅ ይዛ የምታሳድገው እናቴ ደግሞ እኔ ወደ እስር ቤት ስገባ ያልጠበቀችውና ያልገመተችው ጉዳይ ስለነበረ ልጁን ደግሞ ይዛ ለማሳደግ ህፃኑ በሚያሳያት ማልቀስ ሰቀቀን ምክንያት አመት አልቆየችም። እንግዲህ እናቴን ደግሞ በህይወት አላገኘዋትም። ልጁን ጥላ ደግሞ እሷም አለፈች እና በእስር ቤት ውስጥ ከፍተኛ የሆነ የቤተሰብ ተጽዕኖ አድርሼባቸዋለሁ። በእውነቱ ከዚህ ከስር ከማዕከላዊ ምርመራው ከዚህ ከአንቺ በታሰርሽው ላይ ከሚደርሰው ግፍ ውጪ በቤተሰብ ደረጃ ከፍተኛ የሆነ ተጽዕኖ አድርሼባቸዋለሁ ወይም ደርሶባቸዋል። እናቴ ስታርፍ ራሱ ገና የምትማር ተማሪ እህት ነበረችኝ። ህፃኑን የሚይዝ ሰው ስላልነበረ እንደገና ትምህርቷን አቋርጣ ያን ህፃን መያዝ እንድትይዝ ተገዳለች። አባቱ ደግሞ ለመያዝ ቤት ድረስ እየሄዱ ሲያስቸግሩትኝ እሱም ተሰዶ ሌላ ቦታ የሄደበት ሁኔታ ስለነበረ ቤተሰብ ውስጥ በጣም ምስቅልቅል የሆኑ ችግሮች ተከስተው ነበረ። በእስር ቤቱም ከባድ የሚባል የሰብአዊ መብት ጥሰቶችም አስቸጋሪ ነገሮችን እና አጠቃላይ እስር ቤት ከፍተኛ የሆነ ማህበራዊ ቀውስ የሚያደርስብሻል፣ ከፍተኛ የሆነ የጤና እክል የሚያደርስብሻል፣ የቤተሰብ መበታተን ሁሉ ያደርስብሻል። እና ከነዚህ ነገሮች ውስጥ ብዙዎቹ በእኔ ቤተሰብ ውስጥ ያለፉበት ሁኔታ ነበሩ።
ማለት አሁን በስር ላይ ሲሆን ሴትነት ሲጨመርበት ሴት ልጅ በራሷ ሴትነቷ ራሱ ፈተና ነውና እስር ላይ ሲሆን ደግሞ ሴት ሆኖ የምትፈልገው ነገር የማይሟላበት፣ በዛ ላይ ደግሞ የመብት ጥሰት ሊኖሩ ይችላል። የማትፈልጊያቸው ነገሮች ይደረጋሉ። ቤተሰብ ሲኖር ደግሞ ሌላ ፈተና ነውና አንቺ ባለትዳር ነበርሽ፣ ልጅ ነበር፣ እናትና አባት እንደዚህ ሲኖር የሚደርሰው ነገር ይታወቃልና በትዳርሽ የገጠመሽ ፈተና የለም ወይ? አሁን ባለቤትሽ አለ፣ ልጆችሽ አሉና ትዳርሽ ላይ የገጠመሽ ነገርስ እንዴት ነው ፈተናው?
አዎ፣ አሁን ከዚህ just አሁን ትዳር አለ፣ ልክ ነሽ፣ በጣም ከባድ ነው። አሁን የኔ የባለቤቴ ወንድሙ ፋሲል ጌትነት ይባላል። እኔ በታሰርኩኝ በሁለተኛው ቀን የባለቤቴን ሞራልም እንትን ለማለት ከኔ ጋርም just ግጭት ተፈጥሮ እንድንለያይ የተደረገ ሀሳብ ነው ብዬ አስባለሁኝ። ወንድሙ የእሱ ወንድም ፋሲል ጌትነት ይባላል። የጤና ባለሙያ ፈርማሲ ነው። የራሱ የሆነ ፈርማሲ ያለው እዛ ከፍቶ እየሰራ በነበረበት ሰዓት ማንነቱ ያልታወቁ አራት ሰዎች ከሚሰራበት ቦታ አፍነው ወስደውት ይኸው እንግዲህ 2007 ነው አፍነው የወሰዱትኝ። እስከ ዛሬ ድረስ በህይወት ይኑር ይሙት ምንም የሚታወቅበት ሁኔታ የለም። ቤተሰቦቹም ሁልጊዜ እሱን እየናፈቁበት የቀሩበት ሁኔታ አለ። አባቱን በዚህ አጋጣሚ እሱን እንደናፈቀ ያረፈበት ሁኔታ አለና በትዳርሽም እንደዚህ አይነት አስቸጋሪ የሆኑ ፈተናዎችን ያደርሱብሻል። በምርመራ ጊዜም በተመሳሳይ ትዳርሽ ሌላ just የተለያዩ ነገሮችን ብዙ የሚፈትኑ ውጣ ውረዶችን ያደርሱብሻል እና ከባድ ነው። አጠቃላይ ሴት በፖለቲካው ዓለም ውስጥ በምትገባበት ሰዓት ካላት የጾታዊ እንትን አንጻር የሚያደርሱት ከፍተኛ የሆነ የስነ ልቦና ጫና አለ እና ያን ጫና just ተቋቁመሽ ካላለፍሽና አላማሽን ካላስቀደምሽ በስተቀረ ከባድ የሆኑ ተጽዕኖዎች ይፈጠራሉ። በተለይ እንደዚህ family መስርተሽ ወደ ፖለቲካው የምትገቢ ከሆነ ውጣ ውረዱ ትንሽ ከበድ ይላል። እነዚህ ግን እንደ እግዚአብሔር ፍቃድ የያዝሽው ዓላማ የእውነት የሕዝብ የሀገር ከሆነ ያን ፈተና አልፈሽ አላማሽ የምታሳኪበት ሁኔታ ስላለ ከእግዚአብሔር ጋር እንግዲህ አለን፣ እስከዚህ ደርሰናል።
ያንቺ የፖለቲካ የዓላማ ጽናት የቤተሰቦችሽ እገዛ እንዳለበት እረዳለሁ። ምክንያቱም ብዙ ጊዜ ልጆች ከአንዴም ሁለቴ ስትታሰሪ ህጻናቶችን ትተሽ ነው ስትታሰሪ የነበረውና አሁንም በዚህኛው መንግስት የለውጥ መንግስት በተባለውም ስትታሰሪ የ10 ወር ልጅ ትተሽ ነበር የታሰርሽውና በዚህ መካከል የባለቤትሽ እገዛ ከፍተኛ ነው ብዬ አስባለሁኝና ያለው ሁኔታ በተለይ በአሁኑ ደግሞ የነበረሽ እስር ቆይታ ምን ይመስል ነበር? ህመም እንደነበረብሽ ሲነገር ነበርና እንዴት ትሪት ተደረግሽ? ማለት የነበረው ቆይታ እንዴት ነው? ሕክምና አግኝተሽ ነበር ወይስ ላንቺ ፈታኝ ነበር? ከባለፈው የእስር ጊዜሽ አንጻርስ?
ከባድ ነው፣ ከባድ ነው። እንግዲህ ታሪክ ራሱን ይደግማል ይባላል እና እኔ አጋጣሚ የመጀመሪያው ልጅም ህፃን እያለ ነው የገባሁት። አሁንም በተመሳሳይ ህፃን ሆና ነው የገባሁትኝ እና ግን ከእግዚአብሔር በታች ሰው እግዚአብሔር ይሰጥሻልኝ። እኔ አሁን ባለቤቴ በትግል ህይወቴ ውስጥ ከጎኔ በመቆም የመጀመሪያው ሰው ነው እና ልጆች እንዳይከፋቸው ከፍተኛ የሆነ እንክብካቤ በማድረግ የመጀመሪያው ሰው ሆኖ አግኝቼዋለሁኝ። ሌላው እህቴ ናት። አሁን ዙፋን ስዩም የምትባል እህቴ ያለች የራሷን ህይወት ትታ እነዚህ ልጆች አብራ ያሳደገችበት ሁኔታ አለ። ቅድም እንዳልኩሽ ይህ ሁሉ ከፍተኛ የሆነ ተጽዕኖ አለው። በእስር ቤት ውስጥ ሆኜ የልጅ ናፍቆት አለ። ሰው በመሆንሽ ራስሽ የምትናፍቂው ነገር አለ። You see፣ በዛ ላይ እናትነት አለ። ስስ ነው እናትነት መሆን በራሱ ጊዜ የሆነ ስስነት ነው እና ልጆችሽ የሚናፍቁብሽ አጋጣሚ ሊኖር ይችላል። በዛ እስር ቤት አስቸጋሪ ጠባብ በሆነች ቤት ውስጥ ሆነሽ ወይኔ ልጆች ብለሽ mentally የሚያምሽ ህመም አለ እና ይህን ሁሉ ተጽዕኖ ግን ከእግዚአብሔር በታች ቅድም እንዳልኩሽ ቤተሰቦቼ አይዞሽ በማለት የምፈልገውን ነገር በማቅረብ በዛ ረገድ ከፍተኛ የሆነ ድርሻ አላቸው። በዚህ አጋጣሚ አመሰግናቸዋለሁ። እስር ቤት በነበርኩበት ሰዓት ካለፈው እና ካሁኑ ሲነጻጸር የባለፈው በምንም ቃል የምትገልጪው አይደለም። ወያኔ ኢህአዴግ በነበረበት ጊዜ የእስር ሁኔታ በጣም ከባድ ነበረ። ነጻነት አሁን ላይ አንጻራዊ ነው። አንጻራዊ ነው ስልሽ ለምሳሌ በፍርድ ቤት ቤተሰብ ጥየቃ ላይ በፍርድ ቤት ጠይቀን እንድንጠይቅ የሆነበት ሁኔታ ነበረ። በዛ እስር ቤት ውስጥ ሆኜ ግን ከፍተኛ የሆነ ህመም አሞኝ ነበረ። በጣም አሞኝ ነበረ። ለ5 ወር ያክል እግሬ ያብጥ ነበረ። አጎንብሼ ነው የሚሄድ የነበረው። ጀርባዬ ሁሉ በጣም አሞኝ 5 ወር ሙሉ ሕክምና አላገኘውም። ከ5 ወር በኋላ ግን ያው ህዝቡም ድምጽ ሆኖኝ ነበረ። በዛ ሁኔታ ሕክምና ፍርድ ቤት ፈቅዶልኝ በግሌ እንድታከም በቋሚነት መወስዳቸው ሁለት አይነት መድኃኒቶች አሉ እና ህመም አሞኝ ነበረ። ግን ሕክምናውን ከ5 ወር በኋላ አግኝቼ ዛሬም ድረስ ያው እነዛ መድኃኒቶችን ወስዳለሁኝ እና እግዚአብሔር ይመስገን አሁን just ደህና ነኝ። በዚህ ደረጃ ነው ያለሁት።
ምናልባት የህመምሽ መንስኤ ከእስሩ ጋር የተያያዘ ወይም በደረሰብሽ ድብደባና ሌሎች ምክንያቶች ሊሆን ይችላል።
አዎ፣ አሁን አንደኛው የምወስደው ይሄ የነርቭ መድኃኒት ነው። ያን ደግሞ የሚመጣው ከዚህ ከወያኔ ኢህአዴግ በነበረበት ሰዓት የነበረው የስራ አያያዝ እሱ mentally ም physically ም ጥሎት የሄደው ተጽዕኖ አለ። ሁለተኛ ደግሞ አሁንም ስንታሰር ለምን እንዴት የሚል ጥያቄ ታቀርቢያለሽ። ለምን አንቺ ነፃ ነሽ፣ በተከሰሽበት ወንጀል አንድ ቅንጣት በወንጀሉ ተሳታፊ አይደለሽም። ስለዚህ በዛ ልክ ደግሞ አንቺ ለምን እንደዚህ ሊሆን ይችላል የሚሉ ጥያቄዎች በአእምሮሽ ይመላለሳሉ እና ከዛ ተጽዕኖ እንደዚህ አይነት የማህበራዊ እንትኖች ጫና ሲበዛብሽ እንዲህ አይነት የበሽታ እክሎች ያጋጥሙሻልኝ።
እና ከዛ የመጣ የ stress ውጤቶች ናቸው እንደዚህ አይነት ህመሞች የሚይዙሽ። Normally አሁን ከ3 ቀን በፊት ወደ ሕክምናው ሄጄ ነበረ። ይህ ነገር already እየተስተካከለ እንደመጣና ከዚህ በኋላ ይህንን መድኃኒት መውሰድ እንደማልችል ዶክተሩ አስረድቶኛል። እና የሚመጣው ከእንደዚህ ከስር እና ካለሽ የማህበራዊ ጫና አንጻር ነው እንደዚህ አይነት በሽታዎች ተከስተውብኝ የነበሩት። እንደ እግዚአብሔር ፍቃድ ግን አሁን ደህና ነኝ፣ ጤናዬ በሙሉ እየተመለሰ ነው፣ ደህና ነኝ።
ጥሩ፣ ደስ ይላል። ባልደራስን እንዴት ተቀላቀልሽ? ቅድም እንዳነሳ ነው ከዛ በፊት ሌላ ፓርቲ ላይ ነበርሽ። አሁን ደግሞ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ ጋር ሆነሽ ነው ትግል እያደረግሽ ያለሽው እና በዚህም ትታወቂያለሽ በጠንካራነትሽ። ባልደራስን እንዴት ተቀላቀልሽ?
ባልደራስን የተቀላቀልኩት እንግዲህ አሁን ለምሳሌ እኔ አንድነት ለዲሞክራሲና ለፍትህ ፓርቲ ነው የነበርኩትኝ። በዛን ጊዜ የታሰርነው አንድነት ለዲሞክራሲና ፍትህ ፓርቲ ስም አይደለም የታሰርነው። ምንድነው ያለው ገዢው መንግስት? በዚህ ፓርቲ ስም፣ እንግዲህ ሰላማዊ ፓርቲ ነው ብሎ recognition ሰጥቶታል መንግስት። በዚህ ፓርቲ ስም ግን አሸባሪ ተብሎ የተፈረጀው ግንቦት ሰባት ውስጥ ለውስጥ በዚህ ፓርቲ ሽፋን ግንቦት ሰባት ጋር ከነ ፕሮፌሰር ብርሃኑ ነጋ ጋር ትገናኛላችሁ በሚል ነው እኔ የታሰርኩትኝ። የዚህ ሰሜን ጎንደሩ ላይ አጠቃላይ የሚደረገውን፣ መንግስት የሚያደርገውን፣ ህዝብ ላይ የሚያደርገውን ጫና ለሚዲያ ኢሳት፣ ድሮ የነበረው ኢሳት፣ ለእነሱ መረጃ ትሰጫለሽ እና አብረሽ ከነሱ ጋር ከነ ብርሃኑ ጋር ነው የምትሰሪው፣ ሁለተኛ ኤርትራ ልትሄጂ በሚል መንገድ ነው ያሰሩኝ። እና ከስር ስወጣ ያ ግንቦት ሰባት ከስሞ ኢዜማ የሚባል ፓርቲ መስርተን ነበረ። የተለያዩ ፓርቲዎች ከስመው ራሱን ችሎ ኢዜማ የሚል አንድ ፓርቲ ድርጅት መስርተን ነበረ። በዛ ውስጥ እኔ አንዷ ተሳታፊ ነበርኩኝ። እዛ ተሳትፌ 2 ዓመት አብሬ ሰርቻለሁ። ኢዜማ ላይ ስራ በነበርኩበት ሰዓት እንግዲህ ራሱን የቻለ እንትን አለ፣ ራሱን የቻለ ፖሊሲ፣ ስትራቴጂ፣ በጣም ብዙ ነገሮች አሉ። አንድ ፓርቲ አንድ ድርጅት ስትሰሪና በዛ እንትኖች ያለመግባባት ችግር ተፈጠረ። ከዛ በኋላ አሁን አጀንዳዎችን ማንሳት አልፈልግም። አለመግባባት ከተፈጠረ በኋላ መረዳዳት የሚቻልበት ሁኔታ መኖር አለበት። እንግዲህ ምክንያቱም ይህ ፓርቲ የህዝብ ነው የሀገር ነው ብለን ነው የቆምነው። በዛ ልክ ደግሞ መገኘት አለበት የሚል ጥያቄ ስለነበረ ራሴን ከዛ resign አድርጌያለሁ፣ አንስቻለሁ ማለት ነው። ከዛ በኋላ ግን ለተወሰነ ጊዜ ከፖለቲካ አንድ 5 ወር የሚሆን ጊዜ ከፖለቲካ ውስጥ አልገባውም ነበረ። በኋላ ግን እስኪ እንደው ለህዝብና ለሀገር የሚጠቅም ፓርቲ፣ እኛ ሀገር ውስጥ እንደምታውቂው በጣም ብዙ የድርጅት የፖለቲካ ፓርቲዎች ነው ያሉት። ግን የትኛው ነው ለህዝብና ለሀገር really ሊያገለግል የሚችለው፣ ማን ነው እዛ ፓርቲ ውስጥ ያለ የሚለውን አስቤ ነው ወደ ባልደራስ የገባሁት። ባልደራስ ከገባሁ ጊዜ ጀምሮ ግን በዛ ፓርቲ ውስጥ ከፍተኛ የሆነ ስራ እንሰራ ነበረ። በከፍተኛ አመራርነት ውስጥ ህዝብን ሀገርን የሚያገለግል ስራ እየሰራን በነበረበት ሰዓት ነው እንግዲህ ወንጀለኛ ናችሁ ተብለን ወደ ቃሊቲ የወረድነው ማለት ነው።
እንግዲህ ፖለቲከኛ ስትሆኚ፣ ቅድም እንዳነሳ ነው ሴት ስትሆኚ ሁለቱም ፈተናው ይከብዳል። ማለት በሴትነትሽ የሚደርስብሽ ነገር ይኖራል። በማህበራዊ ህይወት ደግሞ ሴት ብዙ ጫና አለባት። በቤት ውስጥ የቤተሰብ ደግሞ በፖለቲካ ውስጥ ስትገቢ ደግሞ ሌላ ትልቅ ጫና ነው የሚሆነውና የሴቶች የፖለቲካ ተሳትፎ በምን መልኩ መሆን አለበት ብለሽ ታስቢያለሽ?
ጥሩ ጥያቄ ነው። እኛ ሀገር ውስጥ እንግዲህ እንደሚባለው የሴቶች ቁጥር በጣም ከወንዶች ቁጥር እየጨመረ የመጣበት ሁኔታ አለ። ግን አጠቃላይ ሁኔታውን ስታየው ስታጠኘው የፖለቲካ ተሳትፏችን፣ የኢኮኖሚ ተሳትፏችን፣ አጠቃላይ በ social መስተጋብር ውስጥ ያለው የሴቶች ተሳትፎ ምን ያክል ነው ብለን ስናስበው በጣም ትንሽ ነው። ይህ ግን ለምን ሊሆን ቻለ? ለምንድን ነው የሴቶች የ social መስተጋብራቸው፣ የፖለቲካ ተሳትፏቸው፣ የኢኮኖሚ ተሳትፏቸው መገኘት ባለበት ደረጃ ልክ ያልተገኙት ለምንድን ነው ብለን ስናስብ ይሄ ታሪካዊ አመጣጣችን ሌላ ተጽዕኖ ነበረው። ሲወርድ ሲዋረድ ሴት ቤት ውስጥ መኖር አለባት፣ ወንዱ ደግሞ ውጭ ወጥቶ መስራት አለበት የሚል እንደ ብሂል ይዘነው የመጣ ነው። ያ ጫና ዛሬ ድረስ ሴቶች ጫንቃ ላይ ሆኖ መሳተፍ ባለብን ልክ ያልተሳተፍንበት ሁኔታ እንዳለ ለእኔ ይሰማኛል። ግን ይህንስ እስከ መቼ ነው አዝለነው ልንኖር የምንችለው? እስከ መቼ ነው በዚህ ልክ ልንቀጥል የምንችለው? ከቀጠልን ደግሞ እንደ ሀገር ምን ልናጣ እንችላለን? ምክንያቱም አንዱ የግማሽ አካል ነው፣ የሀገሪቱ ግማሽ ክፍል ነው ይሄ ሴትና በዚህ ልክ ከቀጠልን ሀገሯን እንዴት ልናደርግ እንችላለን? አንጎዳትም ወይ? ምንጎዳት ከሆነ ምን አይነት ለውጥ ማምጣት አለብን የሚለውን ማሰብ ማንሰላሰል አለብን ብዬ አስባለሁ። እኛ ሴቶች ይህን ስናስብና ስናንሰላስል ወደ መፍትሄው መምጣት አለብን። መፍትሄው ምንድን ነው ካል ሴቶች የሆነ ሰው እንዲረዳን መጠበቅ የለብንም የሚል እኔ የራሴ አቋም አለኝ። እኔ I can እችላለሁ የሚለውን ነገር አእምሮ ውስጥ develop ማድረግ አለብኝ። እኔ ወንዶች የሚሰሩትን ስራ መስራት እችላለሁኝ። ሴት ስለሆንኩ፣ በጾታዬ ሴት ስለሆንኩ ግን በፖለቲካውም በኢኮኖሚውም እኩል መሳተፍ በሚቻልበት ደረጃ መሳተፍ ላልችል እችላለሁ ብዬ ለራሴ የስንፍና ወይም ያለመቻልን ሀሳብ ለአእምሯችን ማስተማር የለብንም። እችላለሁ የሚለውን ነገር እንትን just እችላለሁ የሚለውን ነገር አእምሯችን ውስጥ መገንባት መቻል አለብን። እንደገና ታሪክም ደግሞ ያስተምረናል። ሴቶች በፖለቲካው ተሳትፎ ሲሳተፉ ምን ያህል ውጤታማ እንደሚሆኑ ታሪክ ራሱ ከነ እቴጌ ጣይቱ መማር ይቻላልኝ። ሁለተኛ ኢትዮጵያ ሀገራችን የመጀመሪያዋ ናት በሴት የተመራች ሀገር ኢትዮጵያ ናት። እንግዲህ ከዚህ በፊት ታሪክ ከ3000 ዓመት በፊት እንግዲህ ታሪካችን እንደሚያሳየን የ3000 ታሪኳን ስናነብ ኢትዮጵያ በሴት በነ ንግስት ሳባ የተመራችበት ሁኔታ አለና ከዛ ታሪካችን እየተማርን ሴቶች መሳተፍ ባለብን ደረጃ ልክ ተሳትፈን ሀገራችንን በኢኮኖሚ መገንባት አለብን፣ በፖለቲካውም አብረን ተሳትፈን ወደ ሰላም ማምጣት መቻል አለብን የሚለውን ነገር ሴቶች መማርና ማዳበር መቻል አለባቸው ብዬ አስባለሁ። ለምን እኔ አሁን ለምሳሌ ነፃነትን በጣም ነው የምፈልገው። ነፃነቴን በጣም የምፈልገው። ማንም ሰው ነፃነቴን እንዲቀማኝ አልፈልግም። ነፃነትን ስትፈልጊ ባርነትን ትጠያለሽ። ባርነትን ደግሞ ሴት ስለሆንኩ ብቻ ባርነትን ተሸክሜ መኖር የለብኝም። You see፣ ነፃነት ፈላጊዎች መሆን መቻል አለብን። ነፃነትን እኮ ከባልሽ ኪስ ገንዘብ ስጭኝ ብሎ መጠየቅ በራሱ ጊዜ ይሄ just እንደ ባርነት ማየትም አለብን እኛ ሴቶች። እኔ ራሴ ሰርቼ ልጆችን ማስተዳደር አለብኝ፣ ለሀገሬ ግብር መክፈል አለብኝ፣ ራሴ መሳተፍ ባለብኝ ደረጃ ልክ መሳተፍ አለብኝ የሚለውን ነገር አእምሯቸው ውስጥ መገንባት መቻል አለብን። በፖለቲካውም በተመሳሳይ ሴቶች ሁልጊዜ ጥገኛ ሆነን መኖር መቻል የለብንም። አሁን ለምሳሌ እኛ ሴቶችን ወደ ፖለቲካው empower ያደርጋል ተብሎ ከታሰበው ውስጥ አንዱ ይሄ affirmative action የሚባል አለ። Affirmative action አሁን እኔ በግሌ አላምንበትም። አላምንበት ምንድን ነው? Affirmative action ኑ ገዢው መንግስት ይሄ affirmative action ኑን ለሴቶች በሚጠቅም ደረጃ የፖለቲካ ለውጥ ማምጣት በሚችሉበት ደረጃ ይጠቀምበታል ብዬ አላስብም። ምናልባትም ለራሱ በሚጠቅምበት ደረጃ ሴቶችን የፖለቲካ መጠቀሚያ ሊያደርጋቸው ይችላል። ይህን እኛ ሀገር ውስጥ ማየት ይቻላል። እኛ ፓርላማ ውስጥ እኮ አሁን ዶክተር አብይ በተለይ ከመጣ ጊዜ ጀምሮ ሴቶች በሴት ሚኒስትርነት፣ በፕሬዝደንትነት በብዙ መንገድ እየተሳተፉ ያሉበት ሁኔታ አለ። ግን ለሴቶች ለውጥ በሚያመጣ ደረጃ ሲሞግቱ ሲጠይቁ አናያቸውም። ለምሳሌ ጥሩ ምሳሌ እኮ ዩኒቨርሲቲ ትምህርት ቤት ሄደው እኮ የጠፉ ሴቶችን ሁላችንም እናውቀዋለን። ስለ እነዛ ሴቶች ጠፉ ብለው የሞገቱ የሴት ሚኒስትር እኔ ይቅርታ አላየውም፣ አልሰማውም። እነዚህ ሴቶች የት ነው የወደቁትኝ ብሎ የሞገተ የሴት ሚኒስትር አላየውም። ስለዚህ ይሄ affirmative action ለገዢው መንግስት እንደ tool ተጠቅሞበታል፣ የፖለቲካ መሳሪያ አድርጓቸዋል። ሴቶችን አሳትፌያለሁ ይላልኝ፣ ግን በቂና ምክንያታዊ የሆኑ ሴቶችን ለሴቶች ለውጥ ማምጣት በሚችሉበት ደረጃ የሚታገሉ ሴቶችን ግን ያመጣበታል ብዬ አላሰብኩም፣ ሲሆንም ስላላየው ማለት ነው። እና ከዚህ ሁሉ ግን ሴቶች ይሄ affirmative action ከመጠበቅ፣ ሌላ የመንግስት አካልም መጥቶ እነሱን improve እንዲያደርጋቸው ከመጠበቅ ይልቅ ራሳቸውን I can እችላለሁ የሚለውን ነገር ሁልጊዜ አእምሯቸው ውስጥ ማንሰላሰልና ማሳደግ አለባቸው እላለሁኝ። በዛ ልክ ብንሰራ ከመውደቅ ይልቅ ሰርተን ወጥተን ለሕዝብም ለሀገርም የምንጠቅምበት ሁኔታ ስላለ በዛ ልክ ቢሳተፉ ጥሩ ነው ብዬ ነው የማስበው። ፈተናውን ከማሰብ ነፃነቱን እያሰብን የሀገር ባለውለታ ብንሆን መልካም ነው።
በእርግጥ ሴቶች ብዙ ጊዜ ባለፈውም ዘመን እንደምናየው ሴቶች በጓዳ ተደብቀው ነው የሚገኙት። ተሰጥኦ ያላት ሴት አትወጣም፣ ብቃት ያላት ሴት አትታይም። እና ምናልባት በአሁኑ ዘመን ብቅ የሚሉ ሴቶች አሉ፣ ግን ደግሞ ደፍረው የውስጥ ሙሉ አቅማቸውን ተጠቅመዋል የሚለው ሌላ ጥያቄ ሆኖ ማለት ነው። እና ምናልባት በዚህ ረገድ ለአንቺ ምሳሌ የሆነሽ ሰው ይኖራል? ከሴቶች በፖለቲካው ሊሆን ይችላል።
አዎ፣ በጣም ብዙ ምሳሌ የሆኑ ሴቶች ለእኔ አሉኝ። ተምሳሌት ብዬ የምጠራቸው ሴቶች አሁን አሉ፣ ከዚህ በፊትም ነበሩ። ለምሳሌ እኔ ቅድም እንዳልኩሽ 1997 ምርጫ ላይ ወይዘሪት ብርቱካን ሚደቅሳ ለእኔ በጣም ትልቅ ሞዴሌ ነበረች። እንደ ዛሬው አይደለም። ዛሬ ላይ ለእኔ እሷ ሞዴሌ አይደለችም። የበፊት ታሪኳን ነው ምልሽ። አሁን ላይ የራሷ የሆነ ሌላ ታሪክ አላት። እሱም ማንሳት አልፈልግም። እንደዚህ አይነት ሴቶች እነ ርዕዮት አለሙ ለእኔ ተምሳሌቶች ነበሩ። ሌሎችም አሉ። ዛሬ ላይ ደግሞ እነ መዓዛ መሐመድን ማስታወስ ይቻላል። እነ መስከረም አበራን መጥራት ይቻላል። ሌሎች በጣም ጀግና የሆኑ ሴቶችን ማየት ይቻላል። ቤተሰብ መስርተው ስራም ይዘው ግን ደግሞ ሀገራቸውን ወደኋላ ያልተው፣ ባላቸው ጊዜና ባላቸው እውቀት ልክ ለሀገራቸው የሚጠቅመውን የሚበጀውን ብለው ያሰቡትን ነገር በ social media ውም በተለያዩ የመገናኛ ብዙሃንም በመናገር በማስተማር ከፍተኛ የሆነ ድርሻ ያላቸው ሴቶችን መጥቀስ ይቻላል። እነዚህ ሁለቱን እና የተወሰኑ ሰዎችን ጠቀስኩ እንጂ በጣም ብዙ ሴቶች አሉ። ግን በቁጥር ደረጃ በጣም ብዙ ስለሆን እንደዚህ በ figure በትንሽ ቁጥር ብቻ መለካት የለብንም። ብዙዎቻችን በዛ ልክ መገኘት አለብን የሚል ነገር አለኝ።
ጥሩ። ሀገራችን አሁን ያለችበት ሁኔታ ይታወቃል፣ ያለንበት ወቅታዊ ሁኔታ ማለት ነው። እና ይህ የሰሜኑ ጦርነት በተጀመረበት ሰዓት እናንተ በእስር ላይ ነበራችሁ፣ አንቺም በእስር ላይ ነበርሽ እና ጦርነቱን በእስር ላይ ያለሽ ነው የሰማሽው። በዛ ሰዓት የተሰማሽ ስሜት ምን ነበር?
አዎ፣ እንግዲህ ጦርነቱን ልክ ነሽ፣ እስር ቤት ሆነን ነው የሰማነው እና ጦርነት በጣም ከባድ ነው። ብዙ ነገር የምታጭበት ነው። ሰላም ታጭበታለሽ፣ ህይወት ታጭበታለሽ፣ ንብረት ታጭበታለሽ፣ በጣም ብዙ ነገሮችን ታጭበታለሽ እና እስር ቤት ሆነን ጦርነት ተጀመረ ሲባል በጣም ከባድ የሆነ ስሜት ይሰማኝ ነበር። እኔ በጊዜው ምንድነው የጦርነቱ ባለቤት ማን ሊሆን ይችላል የሚለው በጣም ያሳስበኝ ነበረ። ጦርነቱ መቼ ሊያልቅ ይችላልኝ? እንደገና ኢትዮጵያ እርስ በርሷ ለምንድን ነው ጦርነት just ሊገጥማት የቻለው? ለምንድን ነው ጦርነት ሊገጥማት የቻለው? ምንድን ነው ምክንያቱ የሚለው ነገር በጣም አብዝቶ ያሳስበኝ ነበረ። በዚህ አጋጣሚ እንዲያውም እዛው እስር ቤት ሆኜ ምናልባት እንግዲህ አንድን ሰው ልትቀይሩ የምትችይው ከአንድ ሰው ነው የሚጀምረው። ባንዴ ብዙ ሰው ላትቀይሪ ትችያለሽ። ስለዚህ እስር ቤት ሁኜ አጫጭር የሆኑ ጽሁፎችን እጽፍ ነበረ ከጦርነቱ አንጻር። ምናልባት ጦርነቱ በዚህ ልክ እንደዚህ ቢሆን ሴራ ሊኖረው ይችላል፣ ያን ሴራ ህዝቡ እንዴት ሊመለከተው ይችላል የሚለውን አጫጭር ጽሁፎችን እየጻፍኩ ለህዝብ አደርስ ነበረ። በተመሳሳይ መሪዎች ሴራ በኢትዮጵያ የሚለው ላይም ጦርነቱ ምን ሊሆን እንደሚችል ወደፊት እና በጦርነቱ ጊዜ ምን ሊከሰት እንደሚችል የራሴን የሆነ ግምት ጽፌ ለህዝብ ያካፈልኩበት ሁኔታ ነበርና አጠቃላይ ጭንቀት ነበረው። እዛ እስር ቤት ሆነሽ ስለ ጦርነቱ በጣም ያስጨንቀን ነበረ። ሌትም ቀንም የሚያልቀውን ህዝብ፣ በጅምላ የሚጨፈጨፈውን፣ የሚጠፋውን ንብረት ስናስበው ከፍተኛ የሆነ ህመም ይሰማኝ ነበረ በግሌ እዛ እስር ቤት ሆኜ።
በእስር ላይ ያለሽ ያው ቅድም እያነሳሁልሽ ነበር፣ ሁለት መጽሐፎች አድርሰሻል፣ ሁለት ጽሁፎች ማለት ነው። እነዛ ጽሁፎች የዚህ ያለው የሀገራዊ ወይም ወቅታዊ ሁኔታው መነሻ ሆኖች ነው ማለት መነሻ ነው ማለት እንችላለን። ሙሉ የሚያጠነጥነው እነሱን ነው።
አዎ፣ ሁለቱ መጽሐፍቶች የጻፍኳቸው የራሳቸውን title ርዕስ አላቸው። ለምሳሌ ሀገር ስታምጥ ሚል የመጀመሪያው መጽሐፌ ነው። ይሄ ሀገር ስታምጥ ሚለው የመጀመሪያው መጽሐፌ ላመለክት የፈለግኩት ነገሮች አሉ። አንደኛው ኢትዮጵያን ከአንድ ቤተሰብ ውስጥ ማግኘት ትችያለሽ ኢትዮጵያን፣ እና በእኔ ቤተሰብ ውስጥ በወያኔ ኢህአዴግ ጊዜ የደረሰው ግፍ ሌሎች ኢትዮጵያውያን ጋርም ደርሷል የሚል አንድ ግምት ስለነበረኝ የራሴን እውነተኛ ታሪኮችን መጽሐፉ ላይ ለማስቀመጥ የሞከርኩበት ሁኔታ አለ። ሁለተኛው የፍትህ ስርዓቱ ብልሹ መሆኑንና የፖለቲካ መጠቀሚያ ያለመሆኑ ያሳየሁበት ሁኔታ አለ። ሶስተኛው ደግሞ ለመግለጽ የሞከርኩት እዛ መጽሐፌ ላይ ዜጎች ትናንትና፣ ዛሬ ብቻ ሳይሆን ትናንትና ዲሞክራሲን፣ ፍትህን፣ እኩልነትን፣ ነፃነትን ፈልገው የተሰደዱትን፣ የተገደሉትን፣ የታሰሩትን እልፍ አላፍ ናቸው። ዛሬ ድረስ ግን እነዛ ጥያቄዎች መልስ ሳይኖራቸው ቀርተው እየተንከባለሉ ይኸው ዛሬም ዋጋ እያስከፈሉን ይገኛሉ። እነዚህ መሰረታዊ ጉዳዮች ስለሆኑ ለሀገር፣ ለሕዝብ፣ ለሀገር፣ ለዜጎች ያን ለማሳየት የሞከርኩበት ሁኔታ አለና ሀገር ስታመጥ ያልኩትኝ ትክክለኛ መሪ ስላላገኘን ሀገራችን ትናንትናም በምጥ ደረጃ ትገኛለች፣ ዛሬም ምጥ ላይ ነው ያለችው በሚል ያን ሀገር ስታምጥ ብዬ እነዚህ ሶስት ነገሮችን ለማሳየት የሞከርኩበት ሁኔታ ነው የመጀመሪያው መጽሐፌ።
ሁለተኛው መጽሐፌ ግን አሁን ያለውን የሀገሪቱን ሁኔታ፣ የሀገሪቱን ቀውስ፣ የፖለቲካ ቀውስ የሚያሳይ መጽሐፍ ነው የጻፍኩትኝ። ምንድነው? የመሪዎች ሴራ በኢትዮጵያ እና የተከዳው አማራና አዲስ አበባ ነው የሚለው እንግዲህ። ስለዚህ ቅድም ያልኳቸውን የዲሞክራሲ እጦት፣ የፍትህ እጦት፣ የእኩልነት፣ የነጻነት እጦት ኢትዮጵያ ውስጥ የገጠመን ኢትዮጵያን እንገዛለን እያሉ የሚመጡ መሪዎች ካላቸው የሴራ፣ የፖለቲካ ሴራ ፍላጎት እነዚህ ጉዳዮች ዜጎቻችን እያስገደሉ፣ እየሞትን፣ እየታሰርን፣ እየተሰደድን እንኖራለን። ነገር ግን ዛሬም ድረስ የሚመጡ መሪዎች ከሴራ አኳያ እነዚህን አስፈላጊና መሰረታዊ የሆኑ ጉዳዮችን ሳናገኛቸው የቀረንበትን ሁኔታ ለማሳየት የሞከርኩበት ሁኔታ አለ። በእርግጥ በዚህ መጽሐፍ ላይ ለማሳየት የሞከርኩትኝ ወያኔ ኢህአዴግንና ኦህዴድን ነው። አሁን የራሱን የለውጥ መንግስት ነኝ ብሎ የሰየመውን የነዚህ ሴራ ህዝብና ሀገርን የጦርነቱ ውጤትም የነሱ ለመሆኑ፣ ባለቤቱ እነሱ እንደመሆናቸው መጠን ጦርነቱም የህዝብን እንዲያልቅ የተደረገው ከነዚህ የፖለቲካ ፍላጎትና ሴራ የተነሳ መሆኑን ለማሳየት የተሞከርኩበት ሁኔታ ነው መጽሐፉ ላይ። እና ምንድነው እኛ ሀገር ውስጥ፣ እኛ ሀገር ኢትዮጵያ በጣም ሀብታም ናት። ውሃ ብትይ፣ ለም መሬት ብትይ፣ አረንጓዴነቷ ማንም ሀገር የሚቀናባት ሀገር ነው ያለችን። ግን ህዝባችን ምን ላይ ነው ያለው ብለሽ ስታይ ህዝባችን ረሃብ ላይ ነው ያለው። ዛሬ ድረስ ባዶ እግሩ የሚሄድ ህዝብ እኮ አለን እኛ ጋር። ዛሬ ድረስ ምንጭ ውሃ ሄዶ የሚቀዳ ህዝብ እኮ አለን እኛ። በአግባቡ በልቶ ማደር የማይችል ህዝብ አለን እኮ። ጎዳና ላይ እየተኙ የሚያድሩ በጣም ብዙ ዜጎች አሉን። ለምንድን ነው ይሄ የሆነው ብለን ስናስብ የመሪዎች ሴራ ነው። መሪዎች ለራሳቸው ስልጣን ሲሉ፣ ለራሳቸው ስግብግብነት ስላላቸው፣ ሆዳሞች ስለሆኑ፣ ራስ ወዳድ ስለሆኑ፣ ዜጋቸውን ስለማያስቀድሙ፣ ሀገራቸውን ስለማያስቀድሙ በዚህ ልክ ህዝባችን እንዲዋረድ የተደረገበት ሁኔታ አለ። ከዚህ አልፎ ደግሞ ጦርነት ላይ ገጥመን ዛሬ ያጣነውን ህዝብ፣ ያጣነውን ማህበራዊ ቀውስ፣ ያጣነውን ኢኮኖሚ መግለጽ ይቻላል። የዚህ መንስኤ ምንድን ነው ካል የመሪዎች ሴራ ነው። ኦህዴድና ወያኔ ኢህአዴግ የወለዱት ሴራ ዛሬ ህዝባችንን ዋጋ እያስከፈለ ነው። ሀገራችንም እንድትፈርስ ከፍተኛ የሆነ ስራ እየሰሩ እንዳለ ያሳየውበት መጽሐፍ ነው።
እንግዲህ ቀለብ ወደኋላ መለስ ስላርግሽና በኬሚስትሪ ዲግሪ ያለሽ፣ እንደገና ማስተርስ ሰርተሻልና በፖለቲካ ውስጥ ስታልፊ ብዙ ውጣ ውረዶችን እንዳሳለፍሽ እያየን ነበርና በዚህ ውስጥ በሙያሽ ለመስራት አስበሽ አታውቂም? ማለት የፖለቲካ ሁኔታ መሮሽ ሊሆን ይችላል፣ ተስፋ አስቆርጦሽ ምናምን አያውቅም? እና ምን አለ በሙያ ብሰራ ብለሽ ሰርተሽ አታውቂም? መምህር እንደነበርሽ አይቻለሁኝ። መጀመሪያ አካባቢ መምህር ነበርሽ እና በዛ እንዴት አልቀጠልሽም?
አዎ፣ ቅድም አንድ ነገር አንስተሽ ነበረው። ኢትዮጵያ ውስጥ የፖለቲካ አብዮቱ ስርዓት እንገነባለን፣ ሀገር እንገነባለን ብለው የሚያስቡ ታጋዮችን ሲበላቸው ይታያል። ይሄ ለምንድን ነው የሚል እንትን አንስተሻል መሰለኝ። እና ስለ ሀገራቸው የሚያስቡ ዜጎች ይሰደዳሉ፣ ይታሰራሉ፣ ይገደላሉ። የት እንደሄዱ የማይታወቁበት፣ ታፍነው የሚጠፉበት ሁኔታ በጣም ብዙ አለ። ለዚህ መነሻው ምንድነው ካል መሪዎች ለራሳቸው ስልጣን ሲሉ የሚያደርጉት ስራ ነው። እኔ ለምሳሌ አብዮቱ እንደዚህ አይነት ትልልቅ ለሀገርና ለሕዝብ የሚጠቅሙ ኢትዮጵያውያን የፖለቲካ አብዮቱ የበላቸው በጣም ብዙዎች መጥቀስ ይቻላል። ግን ስለተበሉ፣ እነዛ ስለተበሉ ግን አሁንም ድረስ አይ እነዛኞች ስለተበሉ እኔ just አሁን ከዚህ በኋላ የፖለቲካ ትግሌን ማቆም አለብኝ ብለው ሌሎቹ ሲያቆሙ አላየዋቸውም። የእውነት ለትግል የተነሱ፣ ለእውነት ለኢትዮጵያ የተነሱ፣ የእውነት ለሕዝብ የተነሱ ህይወታቸው ሳይበግራቸው፣ ቤተሰባቸው ሳይበግራቸው፣ መበላቱ፣ መታሰሩ፣ መገደሉ ሳይበግራቸው ዛሬም ድረስ ትግላቸውን ያስቀጠሉ በጣም ብዙ ታላላቅ ሰዎችን መጥቀስ ይቻላል። So እኔም ከዛ ውስጥ አንዷ ነኝ እንጂ የደረሰብኝ ግፍ ምናልባት አንቺ ላነሳሽው ጥያቄ No, no, no፣ ከዚህ በኋላ ለካ በዚህ በፖለቲካ ውስጥ መሳተፍ እንደዚህ አይነት ማህበራዊ ቀውስ የሚያመጣ ከሆነ ለምን እኔ በቂ የሆነ የትምህርት ዝግጅት አለኝ፣ ለምን በዛ መሳተፍ አልችልም ብዬ ማቆምበት ሁኔታ መኖር ነበረበት። ነገር ግን መነሻዬ ቅድም እንዳልኩሽ ግፍ ነው ያየሁትኝ። እኔ ግፍ ነው ዜጎች ላይ የደረሰ ግፍ አይቻለሁ። አገርን ሊያፈርስ የሚሰራ ፓርቲ ድርጅት አይቻለሁ። እኔ መንግስቱ ነው ሀገርን እየመራው ነኝ እያለ ግን ሀገርን የሚያፈርስ ዜጎችን የሚገድል አይቻለሁ። እኔ እንደዚህ አይነት ስርዓት አይቻለሁ። ይሄ ስርዓት ደግሞ ከኢትዮጵያ ሕዝብ ላይ መውረድ አለበት፣ ዲሞክራሲያዊ የሆነ ስርዓት መገንባት አለብን ብዬ ከሚያስቡት ውስጥ አንዷ ነኝ። ስለዚህ ይሄ የመታሰሩ መገረፉ ሳይበግረኝም ወደ ሙያዬ ልሂድ የሚለውም አስቤው አላቅም። ከዚህ ከደረሰብኝ ግፍ አንጻር አስቤው አላቅም። ምናልባትም ሙያዬን በጣም ስለምወደው፣ በጣም ወደዋለሁ። በነገራችን ላይ በጣም ስለምወደው ኢትዮጵያ ሰላም ስትሆን፣ የሰው ልጅ በሰላም ወጥቶ መግባት ሲችል ወደ ቤቱ፣ ንብረት ማፍራት ሲችል፣ በዛን ጊዜ ኢትዮጵያ ሰላም ስትሆን የምወደው ሙያዬ ላይ መሳተፍ የምችልበት ጊዜ እንደሚኖር ተስፋ አደርጋለሁኝ። ከዛ ውጭ ግን ዛሬ እኮ ለስራ ወጥተው በዛው ተገለው የሚቀሩ በጣም ብዙ ወገኖቻችን አሉ። ሀገራችን ኢትዮጵያ ናት ብለው ኢትዮጵያ ምድር ላይ የሚኖሩ ዜጎቻችን እኮ እየታረዱ እያየናቸው እኮ ነው፣ እየተፈናቀሉ ለስንት ዘመናት ሀብት ያፈሩትን ንብረት እኮ ማንም ወንበዴ ዘርፎ እያስቀረባቸው እያየናቸው እኮ ነው። ማንም ደማቸው ደመከልብ ሆኖ በየሜዳው ሲሞቱ እያየናቸው እኮ ነው። ነፍሰ ጡር እናቶች መንገድ ላይ ልጅ ሲወልዱ እያየናቸው እኮ ነው። ህፃናቶች በረሃብ ምክንያት እየሞቱ እያየናቸው እኮ ነው። ስለዚህ በዚህ ልክ ያለን ህዝብ ማዳን በሚቻልበት ደረጃ ሳንታገልና ሳናድነው ኢትዮጵያ የሆነ ስርዓት ሳንገነባ ከትግሉ ላቆም እችላለሁ የሚል አንድም ቀን ከሀሳብ መጥቶብኝ አያውቅም።
ደስ የሚል አቋም ነው በእውነቱ እያልሽኝ ነበረ። በእውነት ግን የኢትዮጵያ ፖለቲካ እስካሁን ስናየው ከመጀመሪያው ጀምሮ እንግዲህ እኛ ከመምጣታችንም በፊት ብዙ መንግስታት አልፈዋል። እኛ ደግሞ በእድሜያችን ያየነው አለ። ግን ደግሞ ለለውጥ የተነሳውን አካል ያለው አብዮት ሲበላ ወይም ሲያጠፋው እናያለንና ምክንያቱም ምንድን ነው ልንለው እንችላለን። አሁን የሚነገር ነገርም አለ። ኢትዮጵያ ልክ እንደ ድመት ልጆቿን ወልዳ ትበላለች ይባላል እና ይህ አነጋገር በእርግጥ እኔ አልወደውም፣ ይከብደኛልም። ግን ምክንያቱ ምንድን ነው ልንል እንችላለን።
አዎ፣ አንደኛ ኢትዮጵያ ህዝባዊ መንግስት መስርታ አታውቅም። ዲሞክራሲያዊ በሆነ መንገድ ዜጎች ድምፃቸውን መሰረት አድርገው ይመራናል፣ ያስተዳድረናል፣ ነፃነት ይሰጠናል ብለው የሚያስቡትን ስርዓት በድምፃቸው በካርዳቸው በምርጫ ካርዳቸው መስርተን አናውቅም። ማንም አምባገነን ስልጣኑ ላይ ፊት ይላል። ከዛ በኋላ ለራሱ ሆድ መሙላት፣ ለራሱ ስግብግብነት፣ ለራሱ ስልጣን ኢትዮጵያን ማዳን በሚቻልበት ደረጃ ሳይሰሩ ለራሳቸው ፍላጎት ይሰራሉ። እንደዚህ አይነት ስርዓቶች ሲገነቡ ደግሞ no ይሄ መሆን የለበትም ብለው የሚታገሉ የህዝብ ልጅ የሆኑ ኢትዮጵያውያን ዜጎች እንዳልሽው አብዮቱ በልቷቸዋል፣ እንዲሰደዱ አድርጓቸዋል፣ ተገለዋል፣ አድራሻቸው እንዲጠፋም የተደረገበት ሁኔታ አለ። በዚህ ሁኔታ ብዙ እናቶች አልቅሰዋል፣ ያለ እድሜያቸው ሞተዋል፣ ተሰደዋል፣ ብዙ ነገር ሆነዋል። ለዚህ መነሻው ምንድን ነው ካልሽ ግን አንደኛ ህዝባዊ መንግስት መስርተን ስለማናቅ ነው። ዲሞክራሲን አልተለማመድንም፣ ገና ነን። ሁለተኛ ሀገር ወዳድ መሪዎች አላመጣንም፣ ገና ነን። ህዝብን የሚወድ መሪ አላመጣንም፣ ገና ነን። ባልነበረ ታሪክ ባልነበረን ታሪክ የሐሰት ትርክት እየተረኩ ህዝብና ህዝብን እያባሉ ሀገርን የሚገነጣጥሉ ዛሬ እኮ ኢትዮጵያ ብሔራዊ ባንዲራ እኮ የላትም። ብሔራዊ የስራ ቋንቋ እኮ የላትም። እናት ቋንቋ የላትም ሀገራችን ኢትዮጵያ። እኔ የሆነ ክልል ሄጄ ያ የዛን ክልል ቋንቋ ካልቻልኩ በስተቀረ ስራ ተቀጥሬ የምኖርበት opportunity የለም ዛሬ ላይ። ይሄ የሚያሳየው ሀገራዊ ቋንቋ የለንም ወይም እናት ቋንቋ የለንም፣ ብሔራዊ ባንዲራ የለንም። ለዚህ መነሻው ምንድን ነው ካል ህዝባዊ መንግስት የለንም። ህዝብና ሀገር ሊያስቀጥል የሚችል ስርዓት አልገነባንም። ስላልተገነባ እንገነባለን ብለው የሚነሱ በየዘመኑ እንገነባለን፣ ህዝባዊ መንግስት እንገነባለን፣ ህዝባዊ ስርዓት እንገነባለን ብለው የሚነሱ የዲሞክራሲ ታጋዮችን፣ የነጻነት ታጋዮችን፣ የፍትህ ታጋዮችን፣ የእኩልነት ታጋዮችን አብዮቱ ሲበላቸው እናያለን። ለዚህ መነሻው ያው ሴራ ነው። ይሄ just ለራሳቸው ፍላጎት የሚመጡ መሪዎች ሀገርና ሕዝብን የማያስቀድሙ መሪዎች፣ ስግብግብ መሪዎች፣ ሀገርን ኢትዮጵያን የማያውቋት፣ ኢትዮጵያን ወያኔ ኢህአዴግ እኮ ኢትዮጵያን አያውቃትም። ሳይወዳት ሀብትና ንብረቷን እየበላ ብዝብዝ አድርጎ እያቆሰለ 27 ዓመት መርቷታል። እንደዚህ አይነት መሪዎች ታዲያ ትክክል አይደላችሁም ብሎ የሚታገላቸውን ዜጎች ከመብላት ወደኋላ አይሉም፣ ከመግደል ወደኋላ አይሉም፣ ከማሰር ወደኋላ አይሉም። እና ይህ ነገር እንዳይከሰት ማቆም ስላለበት ይህን ደግሞ ለማቆም ሁሉም ያኛው ሲበላ አይ ከኔ ስላልደረሰ አርፌ ቁጭ ማለት አለብኝ የሚል አስተሳሰብ መቆም አለበት ባይ ነኝ እኔ። አንዱን እያስበላን አንዱ ከቤት መቀመጥ የለበትም። አጠቃላይ ህዝባዊ መንግስት ለመመስረት፣ ኢትዮጵያን ሊያድን የሚችል ስርዓት ለመገንባት፣ ዲሞክራሲን ኢትዮጵያ ውስጥ exercise ለማድረግ ሁላችንም የበኩላችን ተሳትፎ ብናደርግ አንዱ አንዱን እየበላው የሚኖርበት ዘመን ምናልባትም ሊያልቅ ይችላል ብዬ አስባለሁ።
እንግዲህ በመጨረሻ አንድ ጥያቄ ልጠይቅሽና አሁን ያለውን ሀገራዊ ሁኔታ ማለት በተለይ የፍትህ ስርዓቱ እንዴት ታይዋለሽ? በአንቺ እይታ ምንስ መሆን አለበት ብለሽ ታስቢያለሽ?
Okay፣ አመሰግናለሁ። እንግዲህ እኛ ሀገር ውስጥ አሁን ባለው ሁኔታ ፍትህ አለ ብሎ ለማውራት የሚቻልበት አንድም ጉዳይ የለም። እንግዲህ በብዙ ምክንያት አድርገሽ ወይም ሳይሆን ሳታደርጊ ወደ እስር ቤት የምትጓዥበት ሁኔታ ሊኖር ይችላል። በወንጀል የምትጠየቂበት፣ በህግ የምትጠየቂበት ሁኔታ ይኖራል። እኛ ሀገር ውስጥ ወንጀል የፈጸሙ ሰዎችን በህግ አግባብ ሲቀጡ አይደለም የምናያቸው። ምናልባትም ወንጀል ያልሰሩ ሰዎች በህግ ሲቀጡ ታያቸዋለሽ። ወንጀል የሰሩ ሰዎች ደግሞ ህግ እኛ ህጉን እኛ ነው just ልንተረጉመው ልንሰራው የሚችለው ብለው አምባገነን ሆነው ደግሞ ስለ ህግ ሲያወሩ ታያቸዋለሽ። ስለዚህ አሁን ኢትዮጵያ ውስጥ ህግ አለ የለም ብለሽ ለማውራት በጣም አስቸጋሪ ሆኖ የምታገኝበት ሁኔታ ነው ያለው። ለምሳሌ ለዚህ እኮ disprove የምታደርጊበት ስርዓቱ ወይም የፍትህ ስርዓት እንደሌለ ማሳያ ልንገርሽ። አንድ ምሳሌ፣ ሰሞኑን ጠቅላይ ሚኒስትሩ ያደረገውን ንግግር ሰምቻቸው ነበረ። ምዕራብ ወለጋ ውስጥ በጣም ንጹሐን ዜጎች እየተገደሉ ነው። የሚገላቸው ማን ነው? የሚያፈናቅላቸው ማን ነው? የሚያስርባቸው ማን ነው? ንብረታቸው የሚቀማቸው ማን ነው ብለን ስንል ራሱ መንግስት ኦነግ ሸኔ ብሎ የሰጠው ስም አለ። አንድ ታጣቂ ቡድን ነው፣ አማጺ ቡድን ነው፣ ኦነግ ሸኔ ይባላል ብሎ ስም የሰጠው አለ። ስለሱ ሲናገር የሰማሁት ኦነግ ሸኔ እንግዲህ በህግ መጠየቅ ያለበት አካል ነው አይደለም? ንጹሐንን እየገደለ በትልልቅ መሳሪያ ህፃናትን እየገደለ ያለ አማጺ ቡድን ነው። በእርግጥ ይህ አማጺ ቡድን ራሱ ገዢው መንግስት የወለደው ነው። በኦሮሚያ ክልል ላይ እንዲቀመጥ ትጥቅ እየሰጠ፣ እያሰለጠነ፣ ምግብ እየሰጠ ያስቀመጠው አካል ነው። ይሄ አካል እነዚህ ንጹሐን አካላት እየገደለ ነው፣ እያሰደደ ነው ተብሎ ሲጠየቅ አይ ኦነግ ሸኔን ለማጥፋት የኦሮሞ ህዝብ መፍቀድ አለበት ብሎ የተናገረበት ሁኔታ አለ። ስለዚህ የትኛው ላይ ማን ነው ፍትህ ሊያስጠብቅልን የሚችለው? የሀገሪቱ መሪ ቁንጮ ገዳይ ቡድንን በህግ መጠየቅና በአግባቡ እነዚህ ንጹሐን ዜጎች እየገደለ ነው ብሎ እንዲጠየቁ ከማድረግ በስተቀር አይ ኦነግ ሸኔን ለማጥፋት የኦሮሞ ህዝብ መፍቀድ አለበት ብሎ የተናገረበት ሁኔታ አለ። ስለዚህ አሁን ፍትህ የት ላይ ልናወራ እንችላለን? ይልቁንስ ሀገር የጠበቁትን፣ ወራሪ መጥቶ ሀገር ሊያፈርስ በመጣበት ጊዜ ማንም መሳሪያ ሳይሰጣቸው፣ ማንም ሳያሰለጥናቸው ሀገራቸውን የጠበቁ ፋኖ በሰሜኑ ክፍል እነሱን እኮ መሳሪያ ወርዱ የተባለበት ሁኔታ አለ። አየሽው? ይህ ፍትሃዊ መንገዶችን በጠቅላይ ሚኒስትሩ በኩል እናያለን። ፍትህ የሚጀምረው ደግሞ ከጠቅላይ ሚኒስትሩ ነው። ስለዚህ ህግ ያስከበሩትን፣ አገር የጠበቁትን መሳሪያ ወርዱ ሲል ንጹሐን ዜጎችን የሚገሉትን ደግሞ no፣ እነዚህን በህግ ለመጠየቅ የኦሮሞ ህዝብ መፍቀድ አለበት ብሎ ያለ አካል አገሪቱን እየመራት ስለ ፍትህ የምናወራበት አንድም ነገር የለም። እኔ ሌላውን ተይውና ይሄ ትናንትና ወይም ከ3 ቀን ከ4 ቀን በፊት የተናገረው ንግግር እኛ ሀገር ውስጥ ፍትህ እንደሌለ ማሳያ መሆኑን መግለጽ የሚቻልበት ሁኔታ አለ። እንዲያውም ከድጡ ወደ ማጡ እየሄድን እንደሆነና ህዝቡ Okay፣ በህግ መጠየቅ የምችልበት ground አለኝ ብሎ የሚኮራበት የሚያስብበት ሁኔታ እንደሌለ ትልቅ ማሳያ ሆኖ እናየዋለን። እና በጭራሽ ፍትህ አለ ብዬ እኔ በአንደበቴ የምናገርበት ሁኔታ እንደሌለ ነው ለእኔ የሚሰማኝ።
አመሰግናለሁ ቀለብ። እንግዲህ የነበረን ቆይታ ቆንጆ ነበረ። ብዙ ነገር ካንቺ መማር እንችላለን ብዬ አስባለሁኝ። ምናልባት በመጨረሻ የምትይው፣ የምታመሰግኘው ወይ የምታስተላልፊው መልእክት ካለ እድል ልስጥሽ።
እሺ፣ አይ እኔ አሁን እንግዲህ ማስተላልፈው መልእክት ስለ ሀገራችን ነው። አሁን ሀገራችን ኢትዮጵያ ስላለች ነው በአንጻራዊነት እኔና አንቺ ቁጭ ብለን ያወራነው። በአንጻራዊነት ሀገራችን ኢትዮጵያ ስላለች ነው አንቺ ከኔ ተለይተሽ ቤተሰቦችሽ ጋር ሂደሽ ቁጭ ብለሽ ታወሪያለሽ፣ ትጫወቻለሽ። እኔም በተመሳሳይ። So እኔ እንደ ዜጋ ማስተላልፈው ነገር ምንድን ነው? ሀገራችን ኢትዮጵያን እንጠብቃት። እየወጓት ያሉ ኃይላት አሉ። እነዚህን ሰዎች ወይም የወጓትን ቡድኖች ተዉ ብለን ልንታገላቸው ይገባልኝ። ካልሆነ ግን ከግፈኞች ጋር አብረን ምንቆም ከሆነ እንደ ሀገር እንጠፋለን እና አንድነታችንን ጠብቀን ሀገራችን ኢትዮጵያን ማስቀጠል አለብን። የአማራው ደም፣ አማራው በግፍ ሲገደል እኔ አማራ መሆን የለብሽም ስለ አማራው ለመጮህ፣ ሰው መሆን በቂ ነው። አማራው ያለምንም ወንጀሉ ሲሞት ሌላው ዝም የሚል ከሆነ ኢትዮጵያ የምትቀጥልበት ሁኔታ የለም። ምክንያቱም አማራውም የኢትዮጵያ አንዱ ክፍል ነው፣ ኦሮሞም አንዱ የኢትዮጵያ ክፍል ነው፣ አፋሩም ሌላውም አንድ የኢትዮጵያ ስብስቦች ስለሆን ሰው መሆናችን ብቻ በቂ ነው ብለን ኢትዮጵያን አባቶቻችን የሰጡንን ሀገር ማስቀጠል የምንችልበት ሁኔታ ቢኖር መልካም ነው ብዬ አስባለሁ። ይህን ለማድረግ አንድ መሆን መቻል አለብን። እከሌ ነው የሞተው፣ ስለዚህ እኔ ምን አገባኝ፣ እከሌ ነው የሞተው ምን አገባኝ የሚለው ላይ ይህን አስተሳሰብ ከአእምሯችን አስወጥተን ኢትዮጵያዊነትን አስቀድመን ኢትዮጵያን መጠበቅ አለብን ብዬ ነው የማስበው።
አመሰግናለሁ ቀለብ። እንግዲህ ለነበረን ጊዜ ከልብ አመሰግናለሁ። ጊዜሽን መስዋዕት አድርገሽ አክብረሽኝ እዚህ ስለተገኘሽ ምስጋና ከፍ ያለ ነው።
እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ከቀለብ ስዩም ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁና አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ።